በአማራ ክልል የተከሰተው የሰላም እጦት ችግሩ በውይይትና ንግግር እንዲፈታ ህዝቡ በተለያዩ የህዝባዊ የውይይት መድረኮች እየገለጸ ይገኛል። በክልሉ በተለያዩ አካባቢዎች በተካሄዱ ህዝባዊ ውይይቶች የተለያዩ የህብረተሰብ ክፍሎች በክልሉ ሰላም እንዲመጣ የጠየቁበትን ሀሳብ ዘመኑ ይርጋ አዘጋጅቶታል። ቀጥሎ ይቀርባል።
ጫካ ከፋን የሚሉት ወንድሞቻችን ወደ ጠረጴዛ ዙሪያ መጥተው ተወያይተን ከመንግስት ጋር እንኳን ችግር ቢኖርባቸው መንግስትን መቅጣት ያለባቸው በወረቀት እንጂ በጠመንጃ አፈሙዝ አይደል። ችግራችን የእኛን ችግር በራሳችን ለመፍታት ማህበረሰቡን አሳታፊ የሆነ መድረክ በየቦታው ተዘጋጅቶ አስታራቂ ኮሚቴ ተዋቅሮ ወደ እርቁ መጥቶ አገራችን ሰላም ማግኘት መቻል አለባት።
ትንሽም ተስፋ ያገኘንበት አሁንም ተስፋ ያለ በሰላም መፍታቱ ነው። እነሱንን በሀገር ሽማግሌ ባላቸው ከዛ በረሃ ያሉት እኮ እናት አባት ወንድም አላቸው። በእነሱ እየተጠየቀ በእነሱ እየተመከረ ወደዚህ የሚመጡበት መንገድ ቢደረግ ጥሩ ነው።
ተያይዘን ስንጠፋ ዝም ብሎ የሚመለከት ሰው የሚኖር ካለ ግብዝነት ነው። እንደ ዓለምም እንደ ሀገርም እንደ ብሔርም እንደ አካባቢያችንም ተያይዞ የመጥፋት አይነት አዝማሚያ ውስጥ ነው የገባ ነው። ለዚህ ታዲያ ሰላም ስብከት የማይቆም ሰው ካለ እንዴት ያለ ሰው ሊሆን ነው?
እንደ ሰብአዊነት ስነ ልቦናው የህብረተሰቡ ተጎድቷል። ከዛ ባለፈ የአካባቢው ኢኮኖሚውም እየደቀቀ ነው ያለው። የሰው ህይወት እየጠፋ ነው ያለው። እንደ ሃይማኖት አባትነታችን ቤተ ክርስቲያን ሁል ጊዜም ሰላምን ታስተምራለች። ማንም ሰው እንዲሞትባት አትፈልግም። እያስተማረች ነው የመጣችው። ነገም ታስተምራለች። ዛሬም እያስተማረች ነው ያለችው።
በረሃ የወጡ ወንድሞቻችን ልጆቻችን ምን ይሻላል የሚለው ነገር ግን ምንድን ነው? በየቦታችን ወጣቶችን እያደራጁ ማወያየት፣ ከክፉ ነገር እንዲከለከሉ እንዲቀሙ ማድረግ ተገቢ ነው። መንግስት ደግሞ ወጣቶችን ትኩረት አድርጎ የሚሰራበት፣ ስራ አጡን ወደ ስራ ሊገባ የሚችልበት ሁኔታ እንዲመቻች ማድረግ ተገቢ ነው። የሃይማኖት አባቶች ሽማግሌዎችም ጥብቅ ቁርኝት መደረግ አለበት።
በአጠቃላይ ህብረተሰቡ ሰፊ ውይይት መደረግ አለበት። ህብረተሰቡ በጣም ሊመክርበት ይገባል። የአካባቢያችን ወጣቶች ልንመክርና አንድ አይነት ቁመና እንዲኖረን ከሃይማኖት አባቶች ጋር ተባብረን ልንሰራ ይጠበቅብናል።
ስለ ሰላም መስበክ መቻል አለብን። ኑሮ ውድነት እኮ እንደዚህ ጭምልቅልቅ ያለብን እኮ ሰላም የለ ሆኖ እኮ ነው። ነጋዴው ከኛ ወርደ ለምሳሌ ሲፈልግ በቀሎ 200 ሊያገባ ይችላል፣ ሲፈልግ 50 ብር ሊያደርግ ይችላል። የሚጨምረው የሚቀንሰውም ራሱ ነው። ይሄ ደግሞ የመጣው ምንድነው? በሰላም እጦት ነው።